ሰላም ሰላም ውድ የአድዋ ሚዲያ ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ለዛሬ ሶስት ዋና ዋና የስፖርት መረጃዎችን ይዘንላችሁ መጥተናል። ጡረተኛው አትሌት ዛሬ ልደቷን በደማቁ እያከበረች ነው። ለመሆኑ ይህች አትሌት ማነች? ለኢትዮጵያ ያስገኘቻቸው ድሎችስ ምን ይመስላሉ? የሚለውን አድዋ ሚዲያ ይነግራችኋል። ሌላኛው የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር ለሚያደርገው ጨዋታ ዝግጅቱን አጠናክሮ ቀጥሏል። የኢትዮጵያ ብሔራዊ ቡድንና የሩዋንዳ ጨዋታን የሚዳኙት ዳኛ ታውቀዋል። እኒህ ዳኛ ገዳም ናቸው እየተባለ ነው ለኢትዮጵያ። ለምን የሚለውን እነግራችኋለሁ። ሌላኛው የስፖርት መረጃ፣ ዛሬ ቅዱስ ጊዮርጊስ እግር ኳስ ክለብ ከሱዳኑ አልሜሪክ ጋር የአቋም መፈተሻ ጨዋታ ያደርጋል። ለዚህ ጨዋታ በኢትዮጵያ ብሔራዊ ቡድን ውስጥ የተመረጡ የቅዱስ ጊዮርጊስ ተጫዋቾች ወደ ሀገር ውስጥ ከትናንት በፊት መጥተዋል። ትናንትናም ቀለል ያለ ልምምድ ከቡድናቸው ጋር ሰርተው ለዛሬ ጨዋታው ዝግጁ ናቸው። ይህ ጨዋታ የት ይደረጋል፣ ምን ይጠበቃል የሚለውን እናያለን። Subscribe በማድረግ ስፖርታዊ መረጃዎችን እንድታገኙ እንጋብዛለን። አትሌት ጌጤነሽ ኡርጌ ከ1980ዎቹ እስከ 2000 ዓ.ም የተወዳደረች የመካከለኛ ርቀት ሯጭ ነች። አሁን ጡረታ ላይ ነው የምትገኘው። እድሜዋ ከ40 ዓመት አልፏል። ኢትዮጵያዊቷ አትሌት በ1992 የበጋ ኦሎምፒክ በሴቶች 1500 ሜትር ተሳትፋለች። በተለያዩ ሶስት የአፍሪካ አትሌቲክስ ሻምፒዮና ሶስት የነሐስ ሜዳሊያዎችን ማግኘት የቻለች አትሌት ነች። በተለያዩ ሶስት የአፍሪካ አትሌቲክስ ሻምፒዮናዎች ማለትም በአናባ፣ በአልጄሪያ ያለች የጠረፍ ደሴት ነች፣ በ1988 ሻምፒዮና በ1500 ሜትር የነሐስ ሜዳሊያ ባለቤት ሆናለች። ከ5 ዓመታት በኋላ በደርባን በ1993 ሻምፒዮና ተጨማሪ የነሐስ ሜዳሊያ ማግኘት ችላለች። ከዛ በኋላም በ1992 የሞሪሼስ ሻምፒዮና በ3000 ሜትር ሶስተኛውን የነሐስ ሜዳሊያ ማግኘት የቻለች ነች። በ1991 የመላው አፍሪካ ጨዋታዎች በካይሮ የነሐስ ሜዳሊያ በ1500 ሜትር በድጋሚ ያስመዘገበችው አትሌት በ1999 የዓለም ሻምፒዮና በ5000 ሜትር 13ኛ ሆና አጠናቃለች። አሁን ላይ በጡረታ የምትገኘው አትሌቷ ዛሬ ላይ ልደቷን እያከበረች ነው። አድዋ ሚዲያ ለኢትዮጵያ የሰራችው ስራ ትልቅ ነውና መልካም ልደት እንዲሆንላት ይመኛል። ወደ ቀጣዩ መረጃ ልለፍ። ከሱዳኑ አልሜሪክ ጋር የአቋም መፈተሻ ጨዋታ የሚያደርጉት ቅዱስ ጊዮርጊሶች በብሔራዊ ቡድን ውስጥ የሚገኙ ተጫዋቾችን አግኝተዋል። በአሰልጣኝ ዘሪሁን ሸንገታ የሚመራው ቅዱስ ጊዮርጊስ ሀገራችንን በአፍሪካ ቻምፒዮንስ ሊግ ውድድር እንደሚወክል ይታወቃል። ቡድኑ ከሱዳን አልሂላል ጋር ላለበት የቅድመ ማጣሪያ ጨዋታ ዝግጅቱን በቢሾፍቱ ክቡር ይድነቃቸው አካዳሚ እያደረገ ይገኛል። የመጀመሪያ አቋም መፈተሻ ጨዋታውን ወደ ታንዛኒያ በማምራት ከሲምባ ጋር አከናውኖ ነበር። ዛሬ ከሱዳኑ ክለብ አልሜሪክ ጋር ሁለተኛ የአቋም መለኪያ ጨዋታውን ያደርጋል። ዛሬ ለሚደረገው ጨዋታ ቅዱስ ጊዮርጊስ ታንዛኒያ የሚገኙትን የቡድኑ ተጫዋቾች ከትናንት በፊት ወደ ኢትዮጵያ ማስመጣቱ ይታወቃል። በዚህም በዋሊያዎቹ ስብስብ ውስጥ የሚገኙት ረመዳን የሱፍ፣ ሱሌማን ሐሚድ፣ ሄኖክ አዱኛ፣ ምኞት ደበበ፣ ጋቶች ፓኖም እና ቸርነት ጉግሳ ከትናንት በፊት ከታንዛኒያ ወደ ኢትዮጵያ በረራ በማድረግ አመሻሽ ላይ አዲስ አበባ ገብተው ነበር። ትናንትና ተጫዋቾቹ ቀለል ያለ ልምምድ ካደረጉ በኋላ ዛሬ በአቋም መፈተሻ ጨዋታው ተሳታፊ እንደሚሆኑ ይጠበቃል። ወደ ብሔራዊ ቡድኑ መረጃ እንለፍ። ኢትዮጵያ በአልጄሪያ አዘጋጅነት ለሚካሄደው የቻን ውድድር ለማለፍ የመጨረሻ ማጣሪያ ላይ ደርሳለች። አሁን የ90 ደቂቃ እድል ነው የሚቀራት። ይህን ጨዋታ የሚመሩት ዳኞች ታውቋል። ኢትዮጵያ ግብፅን በአፍሪካ ዋንጫ የምድብ ማጣሪያ ስትረታ የጨዋታው የመሃል ዳኛ የነበሩት ብሩንዲያዊ በሳምንቱ መጨረሻ በቻን የመጨረሻ ዙር ማጣሪያ መልስ መርሃ ግብር ሩዋንዳና ኢትዮጵያን እንዲመሩ ተመድበዋል። በአልጄሪያ አስተናጋጅነት በሚከናወን የአፍሪካ ሀገራት ቻምፒዮንሺፕ ላይ ለመካፈል የአህጉሪቱ አባል ሀገራት በየቀጠናቸው የማጣሪያ ጨዋታዎችን እያደረጉ ይገኛሉ። ሀገራችን ኢትዮጵያን በመጀመሪያው ዙር ደቡብ ሱዳን 5-0 በሆነ ሰፊ ውጤት በማሸነፍ ከሩዋንዳ ጋር መገናኘቷ ይታወቃል። የመጀመሪያ የደርሶ መልስ ጨዋታውም ዳሬ ሰላም ላይ ተከናውኖ 0-0 ተለያይተዋል። ከቀናት በኋላ ማለትም ነሐሴ 29 የመልሱ ጨዋታ ሩዋንዳ ላይ ይካሄዳል። በሁዬ ስታዲየም የሚደረገውን ጨዋታ ደግሞ ብሩንዲያዊ አልቢትሮች እንደሚመሩት ተረጋግጧል። ጋቶ ጋቶ ጆርጅ የጨዋታው የመሃል ዳኛ ሲሆን ሀቢማና ዊሊና ፓስካል የመስመር ረዳት እንዲሁም ኑዲዮማና ጃፋሪ አራተኛ ዳኛ ሆነው ተመድበዋል። የጨዋታው ኮሚሽነር የሆኑት ሳላ አህመድ መሐመድ ሳላ በበኩላቸው ከሱዳን እንደሆኑ ተመላክቷል። ኢትዮጵያ ግብፅን ባሸነፈችበት አስገራሚ ጨዋታ ጋቶ ጋቶ ጆርጅ በጥሩ ሁኔታ መርተውታል። ስለዚህ እኒህ ዳኛ ለኢትዮጵያን ገዳም ናቸው ማለት ይቻላል። ከሩዋንዳ ጋር ያለው ጨዋታ እጅግ በጉጉት የሚጠበቅ የፍጻሜ የሚመስል ጨዋታ ነው። 0-0 መጠናቀቁን ተከትሎ የሚያሸንፈው ሀገር ወደ አልጄሪያ በመጓዝ የቻን አፍሪካ ተሳታፊ ይሆናል ማለት ነው።
ጆርጅ ጋቶ ጋቶ በአፍሪካ ዋንጫ ማጣሪያ ኢትዮጵያ ግብፅን ከፍ ባለ የጨዋታ ብልጫ ጋር ስትረታ በተመሳሳይ የጨዋታ የመሀል ዳኛ ነበሩ። አሁንም በትክክለኛው ሁኔታ በመዳኘት እንደሚያጠናቅቁት ይጠበቃል። ምክንያቱም የአፍሪካ ጨዋታዎች በብዛት ቅሬታ የሚቀርብባቸው ናቸው። በተለይ ከዳኞቹ ብቃት ጋር በተያያዘና አድሏዊነት ጋር በተገናኘ ማለት ነው። የአፍሪካ እግር ኳስ ቻምፒዮና ይፋ የተደረገው በኢትዮጵያን የዘመን አቆጣጠር በ1999 ዓመተ ምህረት ነበረ። በአፍሪካ እግር ኳስ ኮንፌዴሬሽን ካፍ በየ2 ዓመቱ ነው የሚዘጋጀው ይህ ውድድር። በሀገር ውስጥ ሊግ የሚጫወቱ ተጫዋቾች የሚሳተፉበት ውድድር ነው። በዚህ ምክንያት ሽመልስ በቀለና አቡበከር ናስር አይገኙም። በኦማን ሊግ ጥሩ እንቅስቃሴ እያደረገ ያለውና ከቀናት በፊት ጥሩ ጎል ያስቆጠረው ኡመድ ኩሪም በዚህ ጨዋታ ላይ አይሳተፍም። ሙሉ ቲሙ ማለት ነው ከኢትዮጵያ ክለቦች የሚመረጡ ተጫዋቾች ናቸው። በእርግጥ ኢትዮጵያ ለቻን አፍሪካ አይደለም ለዋና አፍሪካ ጨዋታ ራሱ የሀገር ውስጥ ተጫዋቾችን ነው የምትጠቀመው በብዛት ማለት ነው። ምክንያቱም በውጭ ሀገር የሚጫወቱ ዝነኛና ብቃት ያላቸው ተጫዋቾች በስፋት የሌሏት ሀገር በመሆኗ ማለት ነው። ቻን ለመጀመሪያ ጊዜ የተካሄደው በ2000 ዓ.ም እንደነበር ይታወቃል። በአይቮሪኮስት አዘጋጅነት የተካሄደ የመጀመሪያ ውድድር በዲሞክራቲክ ሪፐብሊክ ኮንጎ አሸናፊነት ነበር የተጠናቀቀው። በውድድሩ የበላይነት ያላቸው ዲሞክራቲክ ሪፐብሊክ ኮንጎና ሞሮኮ ናቸው። ምክንያቱም ውድድሩን ሁለት ሁለት ጊዜ ማሸነፍ ችለዋል። ቱኒዚያ አንዴ ስታሸንፍ፣ አሁን በጦርነት እየታመሰችው ያለችው ሀገር ሊቢያ አንድ ጊዜ ዋንጫ አንስተዋል። በመጀመሪያው ውድድር ተሳታፊ ሀገራት 8 ነበሩ። ነገር ግን ከሁለተኛው ውድድር ጀምሮ የተሳታፊ ሀገራት ቁጥር በከፍተኛ ሁኔታ ጨምሯል። በአሁኑ ጊዜ የተሳታፊ ሀገራት ብዛት 18 ነው። ስለዚህ ኢትዮጵያ ከ18ቱ አንዱ ለመሆን ነሐሴ 29 ከሩዋንዳ ጋር በሩዋንዳ ሜዳ የምትፋለም ይሆናል። በቀጣዩ ዓመት የሚካሄደው ውድድር ሰባተኛው ነው። በነገራችን ላይ ኢትዮጵያ ካለፈች ጥር 1 እስከ 25 ቀን 2015 ዓ.ም በሚካሄደው ውድድር ነው የምትሳተፈው። አልጄሪያ አዘጋጅ ሀገር ሆና የተመረጠችው ባለፈው መስከረም 2 ቀን 2012 ዓ.ም በፊፋ የስራ አስፈጻሚ ኮሚቴ ስብሰባ ላይ ነበር። ውድድሩ ሊካሄድ የነበረው ዘንድሮ ነበረ፣ ባለፈው ሐምሌ ወር ማለት ነው። ነገር ግን በኮቪድ-19 ወረርሽኝ ምክንያት ወደ ቀጣዩ ዓመት መተላለፉን እናስታውሳለን። ኢትዮጵያ በቻን አፍሪካ በተደጋጋሚ ተሳታፊ ነች። በቀጣይ ዓመት በሚካሄደው ውድድር ላይ ለመሳተፍ የሚያስችላትን ውጤት ለማግኘት ጥረት እያደረገች ትገኛለች። አሁን የሚወጡ መረጃዎች እንደሚያሳዩት የኢትዮጵያ ብሔራዊ ቡድን በታንዛኒያ ኡሁሩ ስታዲየም ጠንከር ያለ ልምምድ እያደረገ ይገኛል። ኢትዮጵያ በአልጄሪያ አስተናጋጅነት ለሚካሄደው ቻን ውድድር የመጨረሻው ዙር ላይ ነች። የ90 ደቂቃ ተስፋና ስጋት ነው ያለን። በእርግጠኝነት ግን ኢትዮጵያ ሩዋንዳን በማሸነፍ ወደ አልጄሪያ እንደምትሄድ ተስፋ ማድረግ ይቻላል። ምክንያቱም የሩዋንዳ ብሔራዊ ቡድን ያን ያህል ጠንካራና አስፈሪ አይደለም። የእግር ኳስ ታሪኩም ከኢትዮጵያ ጋር ሲነጻጸር ጠንካራ የሚባል አይደለም። አሁን ላይ የልምምድ ጊዜ ስላገኙ ነው እንጂ ከዚህ ቀደም 0-0 የተጠናቀቁ ጊዜ አዲሱ አሰልጣኝ ነበር ይዟቸው የመጣ። ያለ ጠንካራ ልምምድ 2 ቀን ተገናኝተው ከሰሩ በኋላ ነበር ወደ ውድድሩ የመጡት። ቢሆንም ከታየው እንቅስቃሴ አንጻር ኢትዮጵያውያን ቀላል ግምት የሚሰጧቸው አይደሉም። ነገር ግን ከልምድ አንጻር ኢትዮጵያ ብሔራዊ ቡድን ውስጥ ያሉ ተጫዋቾች አብዛኞቹ በሀገር ውስጥ መሆናቸውን ተከትሎ ማለት ነው ኢትዮጵያ ብሔራዊ ቡድን የተሻለ ግምት ተሰጥቶታል። ምክንያቱም ቀደም ሲል ከዩጋንዳ ጋር ጠንካራ የወዳጅነት ጨዋታ አድርጓል የኢትዮጵያ ብሔራዊ ቡድን። የሩዋንዳ ብሔራዊ ቡድን ግን መሰል የወዳጅነት ጨዋታ ማድረግ አልቻለም። ኢትዮጵያ የወዳጅነት ጨዋታ ያደረገችው ከዩጋንዳ ጋር እንደነበረ እናስታውሳለን። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ባለፈው አርብ ነሐሴ 13 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ በተደረገው ጨዋታ ኢትዮጵያ 1-0 በሆነ ውጤት ማሸነፏን እናስታውሳለን። ነሐሴ 15 2014 ዓ.ም በተካሄደው ጨዋታ ዩጋንዳና ኢትዮጵያ አቻ ተለያይተዋል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ጨዋታውን በ2 ቀናት ልዩነት ነው ያደረግነው፣ ነገር ግን ውድድሩ ጥሩ ነው፣ ድክመትና ጥንካሬ እንድናይበት ረድቶናል የሚል ሀሳብ ሰጥተው ነበር። አሰልጣኙ ወዳጅነት ጨዋታ ወደ አልጄሪያ ለማቅናት ለሚደረግ የመጨረሻ ዙር ልምድ የተገኘበት ነው፣ ከመጀመሪያው ጨዋታ ይልቅ ሁለተኛው ላይ የተሻለ እንቅስቃሴ ታይቷል ሲሉም ገልጸው ነበር። በጨዋታው ላይ ማጥቃት እንቅስቃሴ ላይ ክፍተት እንደነበረ ታይቷል። ይህን እንደፍናለን የሚል ሀሳብ ቢሰጡም ከሩዋንዳ ጋር በተደረገው የመጀመሪያ ዙር ውድድር ክፍተቱ እዛው ተመልሶ ታይቷል። የኢትዮጵያ ብሔራዊ ቡድን ከዚህ አንጻር ሁሌም የሚነሳበት ቅሬታ ነው። የአጥቂ መስመር ብቃት ወይም የመጨረስ አቅም የኢትዮጵያ ብሔራዊ ቡድን ችግር ነው። ኳስ መሀል ሜዳ ላይ ነው የሚጫወቱት። ኳስ ከማንከባለልና ከመቀባበል በዘለለ penetrate አድርጎ ገብቶ የተቃራኒ ተጫዋችን የሚያስጨንቅ፣ የጎል እድሎችን የሚፈጥርና ጎል የሚያስቆጥር ተጫዋች ድክመት አለበት ተብሎ የኢትዮጵያ ብሔራዊ ቡድን ሲታማ ረጅም ዓመታት አልፈዋል።
አሁን ላይ ከሩዋንዳ ጋር በሚደረገው ጨዋታ ወደ ፍጹም ቅጣት ምት ከመሄድ በፊት ጨዋታውን መግደል ያስፈልጋል። ስለዚህ ዝግጅት እያደረገ ነው የኢትዮጵያ ብሔራዊ ቡድን። የኢትዮጵያ ብሔራዊ ቡድን ጠንካራ አቋም ላይ እንደሚገኝ የዩጋንዳ ብሔራዊ ቡድን አሰልጣኝ ቀደም ብለው ገልጸዋል። በወዳጅነት ጨዋታው ጊዜ ሰርጆቪች ሚሎቲን ሚቾ፣ የቀድሞ የቅዱስ ጊዮርጊስ አሰልጣኝ ማለት ነው። የኢትዮጵያ ብሔራዊ ቡድን ልምድ ያለው ቡድን ነው። የወዳጅነት ጨዋታ ማድረጋችን ደስተኛ ነን። ከእንደዚህ አይነት ቡድን ጋር የሚደረግ ጨዋታ 100 ልምምድ ከመስራት የበለጠ ነው። ስለዚህ ከኢትዮጵያ ብሔራዊ ቡድን ጋር የወዳጅነት ጨዋታ በማድረጋችን ደስተኞች ነን ሲሉ ገልጸው ነበር። ኢትዮጵያ ከሩዋንዳ ጋር ያደረገችው የመጨረሻው ዙር ጨዋታ ባለፈው ነሐሴ 20 ቀን 2014 ዓ.ም መካሄዱ ይታወሳል። የመልሱ ጨዋታ ደግሞ ከ9 ቀናት በኋላ ማለትም የፊታችን ነሐሴ 29 ቀን 2014 ዓ.ም እንዲደረግ መርሃ ግብር ተይዞለታል። ኢትዮጵያ ቀደም ሲል የሜዳዋን ጨዋታ በታንዛኒያ ስቴዲየም ማድረጓ ይታወሳል። ይህ የሆነው የኢትዮጵያ ስቴዲየሞች የፊፋን ደረጃ ባለመሟላታቸው ነው። የካፍንም ደረጃ እንዲሁ አያሟሉም። የሚካሄደው ጨዋታ ብቸኛው ማለት ነው የአፍሪካ ቻምፒዮና ማጣሪያ ውድድሮች ፋሲል ከነማና ቅዱስ ጊዮርጊስ በባህር ዳር እንዲያደርጉ ተፈቅዶላቸዋል። ይህ ብቻ አይደለም። የሱዳኑ አልሜሪክ ክለብም የወዳጅነት ጨዋታውን ከጅቡቲው ክለብ ጋር በባህር ዳር ስቴዲየም ያደርጋል። አልሜሪክ በባህር ዳር ጨዋታውን ሊያደርግ የወሰነው በሱዳን ተቀናቃኙ አልሂላል ቡድን ሜዳውን ሊፈቅድለት አልቻለም። ካፍ በዛ ሜዳ እንዲደረግ ወስኖ ነበር። ነገር ግን በሱዳን ባለው የእግር ኳስ ተቀናቃኝነት ምክንያት ሊፈቀድለት ስላልቻለ ጨዋታውን ወደ ባህር ዳር አዙሯል። በቅርቡ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው የተመረጡት አቶ ኢሳያስ ጅራ በቅርቡ ከማከናወናቸው ነገሮች ውስጥ አንዱ የባህር ዳር ዓለም አቀፍ ስቴዲየምን ማጠናቀቅ ነው ብለዋል። ምናልባት ይህ ስቴዲየም የካፍና የፊፋን ደረጃዎች አሟልቶ የሚጠናቀቅ ከሆነ የኢትዮጵያ ብሔራዊ ቡድን በሜዳው ይጫወታል። ደጋፊዎችም የሚወዱትና የሚናፍቁትን ኳስ የሚመለከቱ ይሆናል ማለት ነው። ለዛሬ ያስኩላችሁ መረጃ ይህን ይመስላል። Like፣ share፣ subscribe በማድረግ አድዋ ሚዲያ የሚሰራቸውን የኢትዮጵያ የእግር ኳስና የአትሌቲክስ ስፖርታዊ መረጃዎችን ከበቂ ትንታኔና መረጃ ጋር እንድታገኙ እንጋብዛለን። የዛሬን አበቃው። መልካም ጊዜ። ቻው።